ቤት ውስጥ ቻርጀር ገጠማ ለመግጠም ስንሄድ ብዙ የሚገጥሙን አይነት እክሎች አሉ። በተለይ በተለይ የተገጠሙ ቻርጀሮችን ሄደን በምናይበት ጊዜ በጣም በጣም ለማመን የሚቸግሩና ለማመን የሚከብዱ የምናያቸው የሆኑ አገጣጠም ሁኔታዎች አሉ።
የኤሌክትሪክ ተሽከርካሪዎች ከባትሪ ችግር ጋር በተያያዘ ለብልሽት ሲዳረጉ እየተመለከትን እንገኛለን። የእነዚህ ተሽከርካሪዎች የባትሪ አጠቃቀም፣ አያያዝና ኃይል የመሙላት ሂደት ምን መምሰል አለበት የሚለውን በተመለከተ የዘርፉ ባለሙያ ከሆነ ወጣት ጋር ቆይታ አድርገናል። ዝርዝሩን ከራሱ አንደበት አብረን እንከታተል።
ሰላም፣ ኢስሐቅ ከድር ነኝ፣ የኢቪ ኢትዮጵያ founder ሲሆን ኢቪ ኢትዮጵያ ኢትዮጵያን ከኤሌክትሪክ vehicle ጋር ለማስተሳሰር የተመሰረተ startup ነው። ቻይና በነበርኩበት ሁኔታዎች ላይ የኤሌክትሪክ መኪኖችን በተያያዘ ስልጠና ከመውሰድም በላይ ቻይና ከነበሩ exist ካደረጉ ጋራጆች ጋር collaborate አድርገን አብረን እንዴት ኤሌክትሪክ መኪኖች ይጠገናሉ፣ እንዴት ቴክኖሎጂያቸውን ወደ ሀገራችን ለ community ያችን ቴክኖሎጂን transfer ልናደርግ የምንችልበት መልኩ training እንዴት ሊሰጥ እንደምንችል detail የሆነ ማሜ ኒምቦን እዚህ ጋር leverage በማድረግ ማሜ ኒምቦ ያለውን source በመጠቀም ይህንን ስልጠና ወስደን እንዲሁም ደግሞ ከጋራጆቹ ጋር officially ስራ ስንጀምር ይህንን እነሱም support ሊያደርጉን collaborate አድርገን ነው የመጣነው ማለት ነው። ቤት ውስጥ ቻርጀር ገጠማ ለመግጠም ስንሄድ ብዙ የሚገጥሙን አይነት እክሎች አሉ። በተለይ በተለይ የተገጠሙ ቻርጀሮችን ሄደን በምናይበት ጊዜ በጣም በጣም ለማመን የሚቸግሩና ለማመን የሚከብዱ የምናያቸው የሆኑ አገጣጠም ሁኔታዎች አሉ። ኬብል ስንጠቀም መጠቀም ያለብን የ cable size አለ። ይሄም ደግሞ ለምንድነው መሸከም የሚችለው load ኡ የኤሌክትሪኩ 7 ኪሎዋት የሆነውን load መሸከም የሚችለው 3 በ6 የሆነ ገመድ ነው። ብዙ ጊዜ አንዳንድ ሰዎች ይሄንን cost ትንሽ ብር ለማትረፍ ብለው የገመዱን size ያሳንሱታል። ግን ይሄ ማለት ደግሞ አንደኛ በህይወታችንም እየፈረድን አደጋ ላይ እየከተትን እንደሆነ ከግምት ውስጥ አልከተትነውም። መኪናው ሊነድ የሚችልበት reason አንደኛ ገመድ መጠቀም ያለብንን ገመድ ከ size ኡ በታች ስንጠቀም ነው። ስለዚህ ገመድ ከተጠቀምን ከ3 በ6 በታች የሆነ size መጠቀም በፍጹም የለብንም ማለት ነው። ሰራተኞቻችን በጣም well የሆነ trained የሆኑ team ኦች ነው ያሉን። Back history ያችንም ከ electromechanical ጋር ተያይዞ የመጣ history ነው ያለን። Ultimate Engineering የሚባል mother company አለ። እንዲሁም ደግሞ ቻይና ያለንን leverage ማሜ ኒምቦን ተጠቅመን እዛ ጋር ያለውን knowledge transfer እያደረግን ለ team ኦቻችን deliver እናደርጋለን ማለት ነው። Training ኦችን provide እናደርጋለን ማለት ነው። ቻርጀር ገጠማውን ስንሰራ cost ኡ በተለያዩ ሁኔታዎች factor ኦች ይለያያሉ። ይህም የቆጣሪው ያለበትና charger box ኡ የሚገጠምበት ቦታ length ኡ፣ cable ኡ ምን ያህል ሜትር ይፈልጋል፣ 20 ሜትር ነው ወይ፣ 30 ሜትር ነው ወይ፣ 5 ሜትር ነው ወይ የሚለው ዋና cost ኡን determine የሚያደርግ ነገር ነው። በተጨማሪ ደግሞ እንዲሁ charger box ይፈልጋል ወይ፣ ምክንያቱም ዝናብ ሊያገኘው ይችላል ወይ የሚሉት ነገሮች consider ተደርገው cost ኡ በዚህ determine የሚደረግ ነገር ነው ማለት ነው።